በአፍሪካ ህብረት ጥላ ስር በሀገሯ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት ለቀው እንዲወጡላት ሶማሊያ ከሰሞኑ መጠየቋ ተሰምቷል። ሶማሊያ የኢትዮጵያ ሰራዊት አባላት ሀገሬን ለቀው ይውጡልኝ ያለችው ከኢትዮጵያ ጋር የገባችው ውዝግብ አሁንም መፍትሄ ባለማግኘቱ ነው። የውዝግቡ መነሻ ኢትዮጵያ ጥር ወር ላይ ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት እንደሆነ ይታወቃል። ስምምነቱ ኢትዮጵያ የበርበራ ወደብን ለዓለም አቀፍ ንግድ እንድትጠቀም የሚፈቅድ ሲሆን የባህር ኃይል የምትገነባበትን መሬት ከሶማሌላንድ እንድታገኝም የሚያስችል ስለመሆኑም ተጠቅሷል። በምላሹ ሶማሌላንድ ከኢትዮጵያ አየር መንገድ ድርሻ ይኖራታል ተብሏል። ኢትዮጵያ እንደ ሀገር እውቅና ልትሰጠኝ ቃል ገብታልኛለች ስትልም ሶማሌላንድ ተናግራለች። የኢትዮጵያ መንግስት በበኩሉ ነገሮችን አጢኖ እንደ ሀገር እወቁኝ በሚለው የሶማሌላንድ ጥያቄ ላይ አቋም እንደሚይዝ ከወራት በፊት አሳውቋል። ዋናዋ ሶማሊያ ግን አሁንም ግዛቴ ናት ከምትላት ሶማሌላንድ ጋር ኢትዮጵያ የተፈራረመችው የመግባቢያ ስምምነት በጣሙን አናዷታል። ብርቱ ተቃውሞና ቁጣም እያሰማች ነው። የኢትዮጵያ ወታደሮች ይውጡልኝ ያለችበት መግለጫዋም የዚሁ ቁጣዋ ተቀጥያ ተደርጎ ተወስዷል። የኢትዮጵያ መንግስት በበኩሉ በሶማሊያ ብሔራዊ የደህንነት አማካሪ ተሰጠ ስለተባለው ስለዚህ አስተያየት ይፋዊ መረጃ እንደሌለው ተናግሯል። የውጭ ጉዳይ ሚኒስቴር ቃል አቀባይ ነቢዩ ተድላ ከፍተኛ ቁጥር ያለው ሰራዊት እንደሚያዋጣ ሀገር ከአፍሪካ ህብረትም ሆነ ከተባበሩ መንግስታት ድርጅት የተነገረን ነገር የለም ብለዋል። ለመሆኑ በአልሸባብ ጸጥታዋ እየተፈተነ ነው የምትባለው ሶማሊያ በኢትዮጵያ ጦር ለቆ መውጣት አትጎዳ ይሆን? ይሄ ውሳኔዋስ ከኢትዮጵያ ጋር ያላትን ግንኙነት ወዴት ይወስደዋል? በእነዚህና መሰል ጥያቄዎች ዙሪያ ሀሳብ እንዲሰጡን በድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑትን አቶ በጸሎት አዲሱን ጠይቀናል።
በተደጋጋሚ ላለፉት 4 ወራቶች የአልሸባብ ጥቃት እያየን ነው። እንደውም ጥቃቱ እየጨመረ ነው የሄደው። ቀጠናው ላይ ይሄ የተለያዩ አካላቶች ይሳተፋሉ። ምስራቅ አፍሪካ ላይ እነዚህ አካላቶች እርስ በርስ በሚያደርጉት ፉክክር ህገወጥ የሆነ መሳሪያ፣ በተለይ እነዚህ ትናንሽ መሳሪያዎች በቀላሉ በብዙ አሸባሪ፣ በብዙ ቀጠናው ላይ ችግር መፍጠር በሚፈልጉ አካላቶች እጅ ውስጥ እየገባ ነው። ብዙ አሉ። አልሸባብ ብቻ አይደለም። ባህር ውንብድናው አለ፣ ብዙ ነገር አለ። ተስፋፋ በሄደበት ጊዜ የሶማሌ መንግስት ኢትዮጵያ ጋር ባለው የሻከረ የዲፕሎማቲክ ግንኙነት ተነስቶ የኢትዮጵያ ኃይል ይውጣል የሚል የአልሸባብ ጥቃት እየሰፋ፣ እንዲሁም ቀጠናው ላይ ያለው የባህር ውንብድናው እየሰፋ፣ በመረጋጋት ላይ ያለው የሶማሊያ federal government ወደ መፈራረስ ይሄዳል የሚል ግምት ነው ያለኝ። ከዚህም በፊት የሶማሊያን መከላከያ ሰራዊትና የጸጥታ አካላቱና የደህንነት አካላቶችን ስልጠና ሲሰጣቸው ነበረ። ያ ስልጠና ግን ፍሬያማ ሆኖ አላየንም። ለብቻቸው እነዚህ ሀገራቶች ከገቡ በኋላ ነው መስተካከል እየታየበት የመጣው። ስለዚህ የሶማሊያ መንግስት የኢትዮጵያን ሰላም አስከባሪ ከዛ ማስወጣቱ ሶማሊያ ውስጥ ያለውን ያለመረጋጋት እያሰፋው ነው የሚሄደው። ሶማሊያ መንግስት ቢሆን ከኢትዮጵያ ጋር ያለውን መቃቃር እየሰፋ እንዲሄድ ነው የሚያደርገው።
ሶማሊያ የተባበሩ መንግስታት ድርጅት ጸጥታው ምክር ቤት ተለዋጭ አባል ሆናም ተመርጣለች። በእርግጥ ምክር ቤቱን የምትቀላቀለው በቀጣዩ ዓመት ጥር ወር ላይ ነው። ይህን የምክር ቤት አባልነቷን ተጠቅማ ኢትዮጵያ ላይ ልታሳድር የምትችለው ተጽዕኖ ይኖራል ወይ ስንልም አቶ በጸሎትን ጠይቀናቸዋል።
ታመጣው ተጽዕኖ አለው የሚለው እንደኔ በኋላ ላይ መጠየቅ ያለበት ነገር ነው። የኢትዮጵያ መንግስት ወይም የኢትዮጵያ ሕዝብ መስራት ያለበትን ሰርቶ ከጨረሰ በኋላ ሊጠይቅ የሚችል ጥያቄ ነው። ደስ ሊለን ነው የሚገባ። በተለይ ምስራቅ አፍሪካ ውስጥ አልነበረም። ስለዚህ ሶማሊያም ገባች፣ ኬንያም ገባች። የእኛ የውጭ ግንኙነት ፖሊሲያችን ከሌሎች ሀገራት የውጭ ግንኙነት ፖሊሲዎች ጋር የሚጋጭ አይደለም። ስለዚህ የሶማሌ መግባት ለኢትዮጵያ ጥቅም እንጂ ኪሳራ ይዞ አይመጣም። ኪሳራ ይዞ ይመጣል እንድናስብ ያደረገን ምንድን ነው ነው? አሁን ያለን የዲፕሎማቲክ መቃቃር ነው። በኢትዮጵያና በሶማሊያ መንግስት መካከል ያለው አለመግባባት ነው። ስለዚህ እነዚህን አለመግባባቶች ፈቶ አብሮ ተናብቦ በቀጠናው ላይ ሰላም ማረጋጋትም የኢኮኖሚክ ተጠቃሚነትም እንደገና በቀጠናው እየተፈጠሩ ያሉ ድርጅቶች አሉ። እነሱን ወጥ በሆነ አቋም ወደፊት እንዲቀጥሉ ማድረግ መስራት እንጂ አስፈላጊው አሁን ያለው ችግር ሶማሊያ United Nation Security Council ውስጥ ስለገባች እኛ ላይ ችግር ይመጣል ብሎ ማሰብ ችግሩ አይፈታም ብሎ ከማሰብ የሚመነጭ ነው ብዬ ነው የማስብ። ማንም ሀገር ብሔራዊ ጥቅሙን ለማስከበር ነው አይደለ እንደዚህ አይነት ድርጅቶች ላይ የሚገባው። ስለዚህ ሶማሊያ ብሔራዊ ጥቅም ተነክቷል ብላ ካሰበች ብሔራዊ ጥቅሟን ለማስከበር የተለያዩ instrument ኦችን ትጠቀማለች። ከነዚህ ውስጥ አንዱ diplomatic bargain ነው። እዚህ በመግባቷ ትልቅ የሆነ diplomatic bargain አግኝታለች።
የሰራዊቱ ከሶማሊያ መውጣት በቀጣይ በሚኖሩ የኢትዮጵያ ሰላም ማስከበር ሚና ላይ ስለሚኖረው እንደምታም አቶ በጸሎትን ጠይቀናቸዋል።
የኢትዮጵያ ሰላም አስከባሪ ኃይሎች የሚታወቁት በጣም disciplined የሆኑ፣ committed የሆኑ፣ ዓለም አቀፍ ሕጎችን፣ ድንጋጌዎችንና መርሆችን አክብረው ነበር ሲሰሩ የነበረው። ግን ካለፉት 5-6 ዓመታት ጀምሮ በነበረን ስኬታችን ላይ አንዳንድ ትችቶች እየመጡ ነው ያሉት። እነዚህ ትችቶች ደግሞ ዝም ብለው ከሜዳ ላይ የመጡ ናቸው ወይም የኢትዮጵያን ስም ለማጥፋት ብቻ የመጡ ናቸው ብሎ ማሰብ አስፈላጊ አይደለም። ብዙ ጊዜ ሀገራቶች ብሔራዊ ጥቅሞቻቸውን ነው ቅድሚያ የሚሰጡት። ስለዚህ የኢትዮጵያ መንግስት ያለው የዲፕሎማቲክ ተቀባይነት እየቀነሰ ነው የሚሄድ። እሱ ብቻ አይደለም፣ ሌሎች ሀገራቶችም የመጠራጠር ሁኔታ ውስጥ ይገባሉ። በብዙ አካባቢዎች ላይ ሄዶ ሰላም ያስከበረ ኃይል ነበረ፣ ጥሩ ስም የነበረው ነበር። አሁን ሶማሊያ ላይ ያለው ነገር እውነትም የሶማሊያ መንግስት ይውጣልኝ የሚለው መሰረታዊ የሆነ ምክንያቶች ይዞ ከሆነ፣ እነዛ ምክንያቶች አውጥቶ ደግሞ ለቀጠናው ሀገራቶችም ወይም ለዓለም አቀፍ ማህበረሰቡ ማሳየት ከቻለ እኛ ላይ ከፍተኛ የሆነ የዲፕሎማሲ ውድቀት ይዞብን ይመጣል። የነበረውንም ስም ነው የሚያጠፋ።
ከኢትዮጵያ በተጨማሪ የቡሩንዲ፣ ጅቡቲ፣ ኬንያና ኡጋንዳ ወታደሮችም በአፍሪካ ህብረት ጥላ ስር በሶማሊያ ተሰማርተው ሰላም የማስከበር ተግባር እየከወኑ ይገኛሉ።